አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰንብታችኋል? የተወደዳችሁ የዩቲዩብ ቻናል ተከታታዮች፣ ባለፉት ጊዜያት ከአብይ ጾም መግቢያን መነሻ በማድረግ ቅዱስ ያሬድ ለእያንዳንዱ የአብይ ጾም ሳምንት የሰጠውን ስያሜ ከመጽሐፍ ቅዱስ መነሻነት እያብራራን መምጣታችን ይታወቃል። ከዛ ባሻገር ደግሞ ቅዱስ ዮሐንስ አፈወርቅ የቤተክርስቲያናችን ሊቅ የጌታችን የመድኃኒታችን የኢየሱስ ክርስቶስን አብይ ጾም በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምሮ የተጻፈውን መነሻ በማድረግ ስለ ጾሙ ዓላማ፣ ስለ ፈተናዎች ይዘት፣ ስለ ጌታችን ምላሽ፣ ስለ ዲያብሎስ የመፈተን ሁኔታ እንዲሁም ደግሞ በእኛ በክርስቲያኖች ያለበትን አርአያ ይህን ሁሉ ያተተበትን ስንማማር ቆይተናል። ለዛሬ ደግሞ እንደ እግዚአብሔር ፈቃድ እንግዲህ ስድስተኛውን ሳምንት መነሻ በማድረግ እንማማራለን። ይሄኛው ሳምንት ገብርኄር እየተባለ የሚጠራ ነው። ይህም ቸር አገልጋይ ማለት ነው። ስለዚህ የትምህርታችን አጠቃላይ ርዕስ ታማኝ ወይም ቸር አገልጋይ ይሆናል። ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌነት በማቴዎስ ወንጌል ምዕራፍ 25 ቁጥር 21 ላይ ካስተማረው የሚወሰድ ነው። በዚህ ምዕራፍና ቁጥር ላይ የተጠቀሰ ነው ታማኝ አገልጋይ የሚለው ቃል ማለት ነው። እዚህ ውስጥ እንግዲህ የተወሰኑ ቁም ነገሮች ላይ ትኩረት ሰጥተን እንማማራለን። አምላካችን እግዚአብሔር ከመጀመሪያ እስከ ፍጻሜው ድረስ መርሃ ግብራችን እንዲያከናውንልን የእርሱ መልካም ፈቃድ ይሁንልን። እሺ፣ በመጀመሪያው ላይ የምንመለከተው እንግዲህ ታሪኩ እንደምታውቁት አንድ ባለጸጋ ለሶስት ሰዎች ሶስት የተለያዩ መክሊቶች እንዳበደራቸው የሚያትት ነው። ይሄኛውም ለአንደኛው አምስት፣ ለሌላኛው ሁለት፣ ለሌላኛው ደግሞ አንድ መክሊት ሰጥቷቸው ወደ ሌላ ሀገር እንደሄደና የሰጣቸው መክሊት ደግሞ አትርፈው እንዲጠብቁት መመሪያ እንደሰጣቸው የሚያትት ነው። ከዛ በኋላ ከብዙ ዘመን በኋላ ግን ሰውየው ሲመለስ ባለ አምስቱ 10 አድርጎ፣ ባለ ሁለቱ አራት አድርጎ ሲጠብቁት፣ ባለ አንዱ ግን አንድ አድርጎ እንደጠበቀው፣ ያው አንዱን ሳያበዛውም ሳያጎድለውም እንደጠበቀው የሚያመለክት ምሳሌ ነው። ከዚህ በኋላ ይሄ ያበደረ ሰው ደግሞ ለእያንዳንዳቸው እንደ ስራቸው መጠን የሚያመሰግናቸውም አሉ፣ የሚተቸውም እንዳለ ያሳየናል። ባለ አምስቱ እና ባለ ሁለቱ ሲመሰገኑ፣ ባለ አንዱ ደግሞ የተወቀሰበት ሁኔታ ያሳየናል ማለት ነው። ስለዚህ በዚህ ታሪክ ውስጥ የተወሰኑ ነገሮችን በደንብ ለማየት እንሞክራለን። አንደኛው ቁጥር 15 ላይ፣ ማቴዎስ ወንጌል ምዕራፍ 25 ቁጥር 15 ላይ እንዲህ ነው የሚለው፣ ለእያንዳንዱ እንደ አቅሙ ለአንዱ 5 መክሊት፣ ለአንዱ 2 መክሊት፣ ለአንዱም አንድ ሰጠና ወደ ሌላ አገር ወዲያው ሄደ ይላል። ስለዚህ ትልቁ ቁም ነገር እዚህ ላይ እግዚአብሔር አምላክ ለሰው ልጅ ጸጋን ይሰጣል። መክሊት የተባለው ጸጋ ነው፣ የአገልግሎት ጸጋ ነው። ቅዱስ ጳውሎስም እንዳስቀመጠው ከመንፈስ ቅዱስ የምንቀበለው ጸጋ ልዩ ልዩ ነው። ዓላማው ግን አንድ ነው። ወንጌለ መንግስትን ወይም የእግዚአብሔርን የመንግስት ወንጌል መስበክ ነው። ስለዚህ ለእያንዳንዱ እንደ አቅሙ እንደሰጠ ይነግረናል። ሶስት ሰዎች ተነስተዋል። ሶስቱም ሰዎች ስንመለከታቸው አንድ የሚያደርጋቸው መክሊት የተቀበሉ መሆናቸው ነው። ስለዚህ መክሊት ያልተቀበለ ማንም የለም ከሶስቱ። የእግዚአብሔር ፍጥረት ሆኖ ከእግዚአብሔር ጸጋን ያልተቀበለ፣ እግዚአብሔር እኔን ያለ ጸጋ ፈጠረኝ፣ ጸጋ ቢስ ነኝ፣ ስለዚህ እግዚአብሔርን ለማገልገል የምችል አይደለሁም የሚል ማንም ሊኖር እንደማይችል የሚያመለክት ነው። ነገር ግን ከዛ ባሻገር ሁሉም መክሊት በመቀበል አንድ ቢሆኑም የተሰጣቸው የመክሊት ቁጥር ግን ይለያያል። 5 የተሰጠው አለ፣ 2 የተሰጠው አለ፣ 1 የተሰጠው አለ። ይህ ደግሞ የሚያሳየን መንፈስ ቅዱስ ለእያንዳንዱ ጸጋን የሚሰጥ ቢሆንም እያንዳንዱ የተሰጠው ጸጋ ግን እኩል ነው ማለት አይደለም። የእመቤታችን የቅድስት ድንግል ማርያም ጸጋ ከሰው ልጆች ሁሉ ጋር ማወዳደር አይቻልም። ያ ብቻ ሳይሆን ከመላእክትም ሁሉ ጋር ማወዳደር አንችልም። የእመቤታችን የቅድስት ድንግል ማርያም ጸጋ ከመላእክት ጸጋ የሚበልጥ ነው። ከሰው ልጅ ሁሉ ጸጋ የሚበልጥ ነው። ለምን? ቃለ እግዚአብሔርን በማህፀኗ ተሸክማለችና። መላእክት ሊሸከሙት የማይችሉት፣ ማንኛውም ፍጥረት በባህሪው ሊሸከመው የማይችል፣ እመቤታችን ቅድስት ድንግል ማርያም ማህፀን ውስጥ ግን በራሱ አስቻይነት ያደረና ፍጹም ሰው የሆነባት ማደሪያው ስለሆነች የእመቤታችን የቅድስት ድንግል ማርያም ጸጋ የሚነጻጸር አይደለም። የሌሎችም እንደዚሁ እግዚአብሔር ባወቀ የአንዱ ጸጋ ከሌላው ጸጋ፣ የአንዱ ክብር ከሌላው ክብር እንደሚበልጥ እንረዳለን ማለት ነው። ስለዚህ እግዚአብሔር ለእያንዳንዱ እንደ አቅሙ ነው የሚሰጠው። ሰው በተሰጠው ጸጋ ተሰናክሎ እንዲወድቅበት ሳይሆን አፍርቶ ፍሬ አፍርቶ እንዲከብርበት ከእግዚአብሔር በረከት እንዲቀበልበት በሚል የሚሰጠው ጸጋ ስለሆነ ለእያንዳንዱ እንደ አቅሙ ይሰጣል ማለት ነው። ሌላው እዚህ ጋር የተጠቀሰው ጸጋ የሚሰጥ ነው። የሚሰጥ ነው። ለእያንዳንዱ እንደ አቅሙ ሰጠ ነው የሚለን። ስለዚህ ጸጋ የሚሰጥ ነው፣ የምንገዛው አይደለም። በገንዘባችን፣ በስልጣናችን፣ በስጋዊ ዝምድና፣ በዘር እንዲህ በመሳሰሉ ነገሮች የምንቀበለው ሳይሆን ከእግዚአብሔር የሚሰጥ ነው ማለት ነው። ተወደዳችሁ። ስለዚህ ከእግዚአብሔር የምንቀበለው ስጦታ በነፃ የምንቀበለው ስጦታ ነው። የሰው ልጅ ከእግዚአብሔር ጸጋን በነፃ ይቀበላል ማለት ነው። የጸጋዎች ሁሉ ትልቁ ስጦታ ሆኖ የተሰጠን ራሱ መድኃኔዓለም ኢየሱስ ክርስቶስ ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና ብሎ ቅዱስ ዮሐንስ በወንጌሉ እንደጻፈልን እግዚአብሔር ለሰው ልጅ ሁሉ ስጦታ ሆኖ ተሰጥቷል። የሰጠው ራሱ ነው፣ የተሰጠው ራሱ ነው። ያ ብቻ ሳይሆን በቀራንዮ ማእከለ ምድር ቅዱስ ሥጋውን ክቡር ደሙን በመስጠት ለሁላችንም በነፃ የተሰጠ በዋጋ የማይተመን ፍጹም ስጦታችን መሆኑን መረዳት እንችላለን ማለት ነው። ከዛ ባሻገር ግን ብዙ ጸጋ አለ። የማስተማር ጸጋ አለ፣ የመዘመር ጸጋ አለ፣ ወጥቶ ወርዶ የማገልገል ጸጋ አለ፣ የማስተባበር ጸጋ አለ። ብዙ አይነት ጸጋ አለ። የመንፈስ ቅዱስን ጸጋ እንዲህ ነው ብለን አንድ ሁለት ነው ብለን ልንቆጥረውም ሆነ ልንገድበውም አንችልም። ስለዚህ እንዲህ የመሰለው የእግዚአብሔር ጸጋ በገንዘብ የሚገዛ ሳይሆን በነፃ የሚሰጥ ሰጪውም ራሱ እግዚአብሔር እንደሆነ መረዳት ያስፈልጋል ማለት ነው። ሌላው ቁጥር 16 ላይ ታሪኩ እንዲህ እያለ ይቀጥላል። አምስት መክሊትም የተቀበለው ሄዶ ነገደበት፣ ሌላም አምስት አተረፈ ይለናል። ቁጥር 17ም ስለ ባለ ሁለቱ ሲናገር እንዲህ ብሎ ይቀጥላል ማለት በተመሳሳይ ሁኔታ ማለት። ስለዚህ አምስት መክሊት የተቀበለው ሄዶ ነገደበት፣ ሌላም አምስት አተረፈ ይለናል።
እዚህ ላይ ደግሞ የምንማረው መክሊት የሚሰጠን ልናተርፍበት ነው። መክሊት የተባለው የእግዚአብሔር ጸጋ የሚሰጠን ልናተርፍበት ነው። መክሊት ስለተሰጠን ብቻ አትራፊዎች ልንሆን አንችልም። መክሊት ስለተሰጠን ብቻ፣ የእግዚአብሔር ጸጋ ስለተሰጠን ብቻ ጻድቃን ቅዱሳን ልንሆን አንችልም። ጸጋውን ተጠቅመን ስንወጣበት ስንወርድበት ያኔ እናተርፍበታለን። ስለዚህ መክሊት የተቀበለ የሰው ልጅ በሙሉ ሊሄድ ይገባዋል። ይህ አምስት መክሊት የተቀበለው ሰው ሄዶ ነገደበት ይላል። ለማትረፍ መሄድ፣ መጓዝ፣ መውጣት፣ መውረድ ይጠይቃል ማለት ነው። ለዚህ ነው ሐዋርያት ሆረ ከሚለው የግዕዝ ግስ ወጥቶ ሄደ የሚለው ስያሜ የተሰጣቸው ማለት ነው። ሐዋርያ ማለት ሄያጅ ተጓዥ ማለት ነው። ምን ሊያደርግ? ሊያተርፍ። በምኑ ነው የሚያተርፈው? በመክሊቱ ነው የሚያተርፈው። መክሊቱ ምንድን ነው? የእግዚአብሔር ቃል። ያንን የእግዚአብሔርን ቃል ለሌላው በመዝራት ሌላውም እንዲያምንበት በማድረግ ሌላ መክሊት እንዲኖራቸው ያደርጋሉ ማለት ነው። ስለዚህ መክሊት የተቀበለ ክርስቲያን በሙሉ በእግር እንኳ ባይሄድ በልቡናው እንዲሄድ ግን ይጠበቅበታል። በሐሳቡ እንዲሄድ ግን ይጠበቅበታል። በሚሰራቸው ስራዎች ሁሉ ለሰዎች ቃለ እግዚአብሔርን የማድረስ ስራ በማከናወኑ ግን እንዲሄድ እንዲጓዝ ይጠበቃል። በእግር የምንሄደው ሂደት አለ። ከእግር ከምንሄደው ሂደት ባሻገር ግን በመንፈስ እንድንጓዝ፣ ሐሳባችን ከቃሉ ጋር እንዲሆን፣ ወንጌሉን ለማስፋፋት መውጣት፣ መውረድ፣ ማሰብ፣ ማሰላሰል እንደሚገባን የሚያሳይና ለወንጌሉ ስንል እረፍት ልናጣ እንደሚገባን የሚያትት ነው ማለት ነው። ቁጥር 18 ላይ ስለ ባለ አንድ መክሊቱ ሲናገር ግን እንዲህ ይላል። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ ይላል። ተመልከቱ። ባለ አምስቱና ባለ ሁለቱ ሄዶ ነገደበት፣ ከዛ አተረፈ የሚለው ነው የተገለጸላቸው የተጻፈላቸው። ባለ አንዱ ግን ምድርን ቆፈረና የጌታውን ገንዘብ ቀበረ ይላል። ተመልከቱ። የእግዚአብሔርን ጸጋ በመቀበል ባለ አምስቱም ባለ ሁለቱም ባለ አንዱም አንድ ናቸው። ለማትረፍ ሄዶ በመነገድ ግን ባለ አምስቱና ባለ ሁለቱ አንድ ሲሆኑ ባለ አንዱ ግን የተለየ ነው። ተመልከቱ። ስለዚህ የእግዚአብሔር ጸጋ ከመቀበል ባሻገር ስራ እንዳለ መረዳት ይገባናል። ሄዶ ነግዶ የሚያተርፍ አለ፣ ምድር ቆፍሮ የሚቀብር አለ። ነግዶ የሚያተርፍ፣ ምድርን ቆፍሮ የሚቀብር፣ የሚሰውር፣ የሚሸሽግ፣ የሚደብቅ አለ ማለት ነው። የተሰጠውን ጸጋ የሚሰውር፣ የሚደብቅ፣ እንዳልታወቅበት በሚል በትህትና ሐሳብ ሳይሆን ስራን ባለመውደድ ወይም ደግሞ መስራት እንደሚጠበቅበት ባለማመን የሚቀብር አለ ማለት ነው። ባለ አምስት መክሊት መጥቶ ቁጥር 20 ላይ እንዲህ አለ፣ ጌታ ሆይ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍኩበት። አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍኩበት አለ። እንግዲህ ይሄ ባሪያ አምስት መክሊት ተቀብሎ ነበረ። ወጣ፣ ወረደ፣ ሄደ። ስለዚህም ሌላ አምስት መክሊት አተረፈበት። ስለዚህ ዋናውን እስከነትርፉ ይዞ መጣ። ሌሎች ምክንያቶችን ሳያበዛ ችግሮችን ተቋቁሞ አትርፎ ወደ ጌታው መጣ። ስለዚህ ይህንን የሰማው ጌታው ደግሞ እንዲህ አለው፣ መልካም አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። ተመልከቱ። ባለ ሁለቱም ያደረገው ተመሳሳይ ነገር ነው። እነሆ ሁለት መክሊት ሰጥተኸኝ ነበር፣ ሌላ ሁለት መክሊት ደግሞ ጨምሬ አትርፌ አመጣው በማለት መጀመሪያ የተሰጠውን ሁለት መክሊት ሳያስቀማ ሌላ ሁለት መክሊት አትርፎ እንዳመጣ ያሳየናል ማለት ነው። ስለዚህ ባለ አምስቱም ባለ ሁለቱም ይሄንን አድርገዋል። ጌታቸው የሰጣቸውን መልሰው ከነትርፉ ለጌታቸው መልሰዋል። ተመልከቱ። የእግዚአብሔር ጸጋ የተሰጠ ስለሆነ ወደ ጌታው የሚመለስ ነው ማለት ነው። ሰው ከእግዚአብሔር በጸጋ የተቀበለውን ሁሉ ለፈጣሪው ሊሰጥ ይገባዋል። እድሜ ከእግዚአብሔር በጸጋ የተቀበልነው ነው። ስለዚህ እድሜያችን ወደ እግዚአብሔር መመለስ አለብን። ምን ማለት ነው? ጊዜያችንን ለእግዚአብሔር መስጠት መቻል አለብን። እውቀት ከእግዚአብሔር የተበደርነው የተሰጠን ጸጋ ነው። ለእግዚአብሔር መመለስ አለብን። በእውቀታችን እግዚአብሔር ማገልገል አለብን። በጉልበታችን እግዚአብሔር ማገልገል አለብን። በስልጣናችን እግዚአብሔር ማገልገል አለብን።
በሀብታችን እግዚአብሔር ማገልገል አለብን። በሐሳባችን በሁለንተናችን እግዚአብሔር ማገልገል መቻል አለብን። በሰውነታችን እግዚአብሔር ማገልገል መቻል አለብን። ለምን? እነዚህ ሁሉ ከእግዚአብሔር የተሰጡ ናቸውና ለእግዚአብሔር ይሰጣል። ባለ አምስቱ ትርፉን ብቻ አይደለም ያመጣው፣ ዋናውን የመጀመሪያውንም አምጥቶታል። ባለ ሁለቱ ትርፉን ብቻ አይደለም ያመጣው፣ ዋናውን መጀመሪያ የተሰጠውንም አምጥቶታል። ስለዚህ ስናገለግል ለሌሎች በመሆን ራሳችን በመተው ብቻ ሳይሆን ራሳችንንም እያዳን ለሌሎቹ መትረፍ መሆኑን እንረዳለን። ተመልከቱ። አምስቱ መክሊቱ የሰጠኸኝን አጥፍቼዋለሁ፣ ሌላ አምስት መክሊት ግን አምጥቻለሁ። ስለዚህ ተካክሷል ሳይሆን የሰጠኸኝ አምስት መክሊቱም አለ፣ ሌላ አምስት መክሊት ማተረፍኩ ነው የተባለው። ስለዚህ እግዚአብሔር በሰጠን ጸጋ እኛ እንጠቀምበታለን፣ ህይወት እናገኝበታለን፣ እኛ አንጠፋበትም። ከዛ ባሻገር ደግሞ ሌሎች እንዲተርፉበት እንዲድኑበት እናደርጋለን። ስለዚህ የሚመለሰው አምስት መክሊት ትርፍ ሆኖ የመጣው ብቻ ሳይሆን አስቀድሞ የተሰጠን መሆኑንም ከዚሁ እንረዳበታለን። ባለአንዱ መክሊት ግን የተለየ መልስ ነው የሰጠው። ባለአንድ መክሊቱ ቁጥር 24 እና 25 እንዲህ አለ። አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህባት የምታጭድ ካልበተንባትም የምትሰበስብ ጨካኝ ሰው መሆንን አውቃለሁ። ፈራሁ፣ ሄጄም መክሊትን በምድር ቀበርኩት። እነሆ መክሊትህ አለ፣ እነሆ መክሊትህ አለ አለ። ተመልከቱ። ይህ ባለ አንዱ መክሊት ከባለ ሁለቱም ከባለ አምስቱም ይለያል። ምንድነው ያለው? ክስ ነው ያቀረበው። አንተን አውቅሃለሁ አለ። ሰጪውን አበዳሪውን አንድ መክሊት የሰጠውን አውቅሃለሁ አለ። እንዴት ነው ስለ እርሱ ያለው እውቀት እንዴት ነው የገለጸው? ካልዘራህባት የምታጭድ ካልበተንባት የምትሰበስብ ጨካኝ ሰው መሆንን አውቃለሁ። ስለዚህ ባጭሩ ፍትህ የማታውቅ የራስህ ያልሆነን ደግሞ የኔ ነው የምትል ቀማኛ ነህ የሚለው ነው የተናገረው ስለ ሰጪው ማለት ነው። ከዛ ባሻገር ደግሞ ይህንን ተንተርሶ እንዲህ መሆንክን ጨካኝ መሆንክን ስላወቅኩ፣ ሳትሰጥ አምጡ የምትል መሆንክን ስላወቅኩ፣ ሳትዘራ የምታጭድ ሳትበትንም የምትሰበስብ መሆንክን ጨካኝ መሆንክን ስላወቅኩ ፈራው ነው የሚለው። ተመልከቱ። ያንተ ማንነት እኔን ለፍርሃት ዳረገኝ። ስለዚህ መክሊት እንዳይጠፋ ቀበርኩት። ስለዚህም የሰጠኸኝ አለ እንካ ውሰደው ይለዋል ማለት ነው። ተመልከቱ። አሁን ይሄ ሰውዬ በራሱ አነጋገር ተጠልፎ የወደቀ ነው። ብዙ ጊዜ ትክክለኛ ምክንያቶች የምናቀርብ ይመስለናል። በአመክንዮ ትክክል የሆን ይመስለናል። ላለመጾማችን ትክክለኛ ምክንያት ያቀረብን ይመስለናል። በጎ ስራ ላለመስራታችን ትክክለኛ ምክንያት ያቀረብን ይመስለናል። ንስሐ ላለመግባታችን ጥሩ ምክንያት ያቀረብን ይመስለናል። ከሰዎች ጋር ለመቀያየማችን፣ ለመጣላታችን በጣም ከበቂ የሆነ ምክንያት ያለን ይመስለናል። ከአባቶች ለመራቃችን፣ ከቤተ ክርስቲያን ለመራቃችን በጣም ትክክለኛ ምክንያቶች ያሉን ሊመስለን ይችላል። ተመልከቱ። ነገር ግን እነዚህ ሁሉ በደንብ ሲመረመሩ ራሳችንን ጠልፈው የሚጥሉ ተገቢ ያልሆኑ ብቁ ያልሆኑ ምክንያቶች ሆነው እናገኛቸዋለን። ብዙ ሰዎች ከሃይማኖት ውጭ የሚሆኑት በእግዚአብሔር ላይ ብዙ ነገር ለመናገር ይደፋፈራሉ። ትክክለኛ ምክንያቱን ያገኙት እየመሰላቸው፣ እግዚአብሔርን በምክንያት የረቱት እየመሰላቸው፣ የተሻለ አረዳድ ያላቸው እየመሰላቸው በምክንያታዊነት እንዲህ ቢሆን እንዲህ ነው በማለት ከእግዚአብሔር ለመራቅ ይጓጓሉ፣ ይቸኩላሉ። ተመልከቱ። ነገር ግን በእግዚአብሔር ፊት የሚቆም ማንኛውም ምክንያት ዋጋ የሌለውና ሚዛን የማይደፋ መሆኑ ከዚሁ መረዳት ይገባል። እንዲያውም ከእግዚአብሔር እየራቀ የምናቀርባቸው ምክንያቶች አብዛኛው በነዛ ምክንያቶች ራሳችንን ጠልፈው የሚጥሉ ብቁ ያልሆኑ ምክንያቶች እንደሆኑ ከዚህ መረዳት ይቻላል። ይሄ እንዴት ነው ራሱን ጠልፎ የሚጥል ምክንያት የሆነው የሚለውን ለማየት እንግዲህ ተመልከቱ። ሰውየው ካለው አንጻር ካልዘራባት የምታጭድ ካልበተንክባት የምትሰበስብ ጨካኝ ሰው መሆንን አውቃለሁ ነው። እንግዲህ ተመልከቱ፣ ይሄንን ነው ያለው። ይሄ ማለት ያልሰጠኸውን አምጣ ባይነህ እያለው። ይሄ ሰውዬ ግን አንድ ተቀብሏል። ምክንያቱም የሰጠኸኝ ይኸው አመጣሁት ብሎ በሰጠው ምላሽ ማወቅ ይቻላል። አስቀድሞ እንደተሰጠ ታሪኩ ተጠቅሷል። ተመልከቱ። አሁን ይሄ ሰውዬ አንተ ያልሰጠኸውን አምጡ የምትል ስለሆንክ ፈራው ነው ያለው። እሺ ያልሰጠኸውን አምጡ የሚል ከሆነ የሰጠውን ታዲያ አምጡ አይልም? እንኳን የሰጠውን ያልሰጠኸውንም አምጡ የምትል ነህ፣ ጨካኝ ነህ፣ ያልበተንከውን የምትሰበስብ ነህ፣ ያልዘራኸውን የምታጭድ ነህ ብሎ ነው የከሰሰው። ጨካኝ ነህ ብሎ ነው የከሰሰው። ፍትህን አታውቅም፣ ቀማኛ ነህ ብሎ ነው የከሰሰው። ተመልከቱ። ሳትሰጥ አምጡ ትላለህ። እሺ ይሄ ሰውዬ አንድ መክሊት ተቀብሏል።
ሳትሰጥ አምጡ የምትል ነህ ብሎ ስለ ሰጪው ማንነት ከተናገረ ሰጥቶትማ እንዴት አምጡ አይለው፣ እንዴት አምጣ አይለኝም ብሎ ይጠብቃል። አምጣ አይለኝም ብሎ መጠበቅ አልነበረበትም። ስለዚህም ሰውየው አምጣ ይለኛል ብሎ በመጠበቁ መጠበቅ ሲገባው አምጣ አይለኝም ብሎ ስለጠበቀ ያች የሰጠውን ብቻ ይዞ ጠበቀ ማለት ነው። የሰጠው አስቀድሞ እኮ አንድ ሰጥቻለሁና አንድ አምጣ አይደለም። ይሄ አይደለም ትእዛዙ፣ መመሪያው ይሄ አይደለም። አትርፎ እንዲያመጣ ነው። ሁሉም አትርፎ እንዲያመጡ ነው የታዘዙት። አትርፈህ አምጣ ተብሎ አንድ የተሰጠው እስከነትርፉ አላመጣህም ብሎ እንደሚከሰው እንዴት ጠፋው? እስከነትርፉ አላመጣህም ብሎ እንደሚወቅሰው እንዴት ጠፋው? ምክንያቱም ስለ ሰውየው ያለው አረዳድ ጨካኝ ነህ፣ ፍትህን አታውቅም የሚል ስለሆነ ሳትሰጥ ትቀበላለህ የሚል ስለሆነ ሳትሰጥ ትቀበላለህ ካለ ሰጥቶትማ እንዴት አይጠብቅበትም? እስከነትርፉ ይጠብቅበት ነበር። ስለዚህ የሰውዬ በራሱ አነጋገር ተጠልፎ ወደቀ። እኔን ያድነኛል ብሎ ያቀረበው ምክንያት ራሱን የሚጥለው ሆነ። ለምን ጨካኝ ነህ፣ ሳትሰጥ አምጡ ትላለህ ብሎ ተናገረ። ይህ ሰውዬ ግን እንዲያተርፍ ተሰጥቶታል። ስለዚህ እስከነትርፉ እንዲያመጣ አስቀድሞ የታዘዘውና የተቀበለበት ስለሆነ በዚሁ በራሱ ምክንያት ተጠልፎ የሚወድቅ ሆነ ማለት ነው። ጌታው መልሶ እንዲህ አለው ይላል ቁጥር 26 እና 27፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁባት እንዳጭድ ካልበተንኩባትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልሰጠው በተገባህ ነበር። እኔ መጥቼ ያለኝን ከትርፉ ጋር ወስዶ ነበር። ተመልከተው። ሰውየው ለምን እንደቀበረው ትክክለኛ ምክንያቱን እዚህ ክፉና ሀኬተኛ ባሪያ በሚል አብራርቶታል። ነገር ግን በራሱ በሰውየው ምክንያታዊነት ተጉዞ ጌታው ምን አይነት መልስ እንደሰጠው ተመልከቱ። እኔ ካልዘራሁባት የማጭድ ካልበተንኩባት የምሰበስብ እንደሆንኩ ገልጸሃል። እንዲህ ከሆነ ካንተም ትርፍ አምጣ ብዬ እንደምጠይቅህ ታውቃለህ ማለት ነው። ይቅርና ሰጥቼ ሳልሰጥህም አምጣ የምል መሆንን እየተናገርክ ነው። ካልዘራባት የምታጭድ ካልበተንክባት የምትሰበስብ ማለት ይሄ ነው። እንኳን ሰጥቼ ሳልሰጥህም ትርፉን ጭምር አምጣ ብዬ የምጠይቅህ መሆኔን አውቃለሁ እያልክ ነው። አዎ፣ ሳይሰጥ አምጣ ብሎ የሚጠይቅ አምላክ ባይሆንም ሰውየው ባለው መሰረት ግን የተናገረው ነው። እንደዚህ መሆኑን ከተረዳህ እስከነ ትርፉ መጠየቄ ስለማይቀር ከምትቀብረው ለሚያተርፉ ለሌሎች ብትሰጠው ይሻል ነበረ። ለምን እስከነትርፉ መቀበል የማይቀር መሆኑን አውቃለሁ እያልክ ነው በሚል በራሱ ያድነኛል ባለው ወጥመድ እንደዚህ ሲጣል እናያለን ማለት ነው። ስለዚህ ከእግዚአብሔር ፊት ከሰጪው ፊት መክሊትን ከሚሰጥ ከአምላክ ፊት በምክንያታዊነት ማምለጥ አንችልም። ማድረግ የምንችለው በትህትና ሆነን እንደ አቅማችን መትጋትና በመክሊት ላይ ትርፍ መክሊትን ለማምጣት መጣር ነው። የዚህ ሰውዬ የባለ አንድ መክሊት ሰውዬ ትልቁ ምክንያቱ እንዲቀብር ያደረገው ትልቁ ምክንያት ግን ከላይ የተቀመጠው ማብራሪያ ስለ ጌታው ያለው ግንዛቤ ያልዘራባት የሚያጭድ ያልበተነበትን የሚሰበስብ መሆኑ ጨካኝ መሆኑ ሳይሆን ክፉ እና ሀኬተኛ መሆኑ። ክፉ ሰው ሁል ጊዜ ቀናነት አይታየውም። ሁል ጊዜ ተንኮል ያስባል። ሁል ጊዜ አሉታዊ ነገር ነው የሚመለከተው። ሀኬተኛ ደግሞ የማይሰራ፣ የማይወጣ፣ የማይወርድ፣ የእግዚአብሔርን ቃል ለማካፈል የማይበረታ፣ የአቅሙን ያህል ለመጾም፣ የአቅሙን ያህል ለመጸለይ፣ የአቅሙን ያህል በጎ ስራ ለመስራት የማይነሳሳ፣ የአቅሙን ያህል ቤተክርስቲያን ለማገልገል የማይነሳሳ ሀኬተኛ ሰው ይባላል። ስለዚህ ትልቁ ምክንያት እንድትቀብር ያደረገ የኔ ማንነት ክፋት ኖሮበት ሳይሆን ያንተ ሀኬተኛነት ስንፍና ነው በማለት በዚህ መልኩ ይገስጸዋል ማለት ነው። ስለዚህ ባለ አንድ መክሊቱ በስንፍናውና በክፋቱ ምክንያት አንዲቷን መክሊት ቀብሮ ያችን መክሊት እንካ በማለት እና ስለ ባለቤቱ የሌለ ማንነት በማምጣት እንደቀረበ እንመለከታለን። የተወደዳችሁ ወንድሞችና እህቶች፣ ሰው በእግዚአብሔር ላይ ሲያምፅ፣ ሰው በኃጢአት ውስጥ ሲገባ የራሱን ኃጢአት ከመመልከት ባሻገር ይልቁን ንጹህ የሆነውን አምላኩን ወደ መኮነንና አምላኩን ወደ ማማረር፣ ለምን እንደዚህ አላደረገም፣ ለምን እንደዚህ አላደረገም፣ እግዚአብሔር ትክክለኛ አይደለም፣ እግዚአብሔር ፍትሃዊ አይደለም ወደሚለው መሄድን ይመርጣል። ተመልከቱ። የራሳችንን ኃጢአት ስንከድናት እንዲህ ወደ መሰለ መዳፈር ይዳርገናል። ነገር ግን ወደ ማያድን እውነተኛ ወዳልሆነ መዳፈር የምንገባበት ስለሆነ ሁል ጊዜ በሰው ላይ ከመጠቆም በራስ ላይ መጠቆም፣ በእግዚአብሔር ላይ ከመጠቆም በራስ ላይ መጠቆም፣ ምክንያተኝነትን ከማብዛት በጥቂቱ ለመስራት መነሳሳት ለሕይወት የሚያበቃ መሆኑን እንመለከታለን። ሌላው የምናነሳው ከዚህ ታሪክ ጋር ተያይዞ ታላቁ ማግኘትና ታላቁ ማጣት ምንድን ነው? አንድ ሰው አገኘ ቢባል ምንድን ነው ሊያገኝ የሚችለው? ብዙ ሰው ለማግኘት ይሮጣል። በሀብት በኩል፣ በስልጣን በኩል፣ በገንዘብ በኩል፣ በዝና በኩል፣ በዚህ ዓለም ለመኖር እንግዲህ በእድሜ በኩል እንበለው ለማግኘት ይሯሯጣል። በትምህርት በኩል፣ በእውቀት በኩል ለማግኘት ይሯሯጣል። የሰው ልጅ ትልቁ ማግኘት ግን ምንድን ነው? አንድ ሰው አገኘው ቢል ምንን ሲያገኝ ነው አገኘው ብሎ አፉን ሞልቶ ሊናገር የሚችለው? አጣ የሚባለውስ ምንን ሲያጣ ነው የሚለውም ይሄም የተቀመጠ ነው። ቁጥር 21 እና ቁጥር 30 ላይ እንመለከተዋለን። እዚሁ ማቴዎስ ምዕራፍ 25 ላይ ማለት ነው። የመጀመሪያው ባለ አምስቱና ባለ ሁለቱ የተነገራቸው ነው። ባለ አምስቱ አምስት ላይ አምስት ጨምሮ በማምጣቱ፣ ባለ ሁለቱ ሁለት ላይ ሁለት ጨምሮ በማምጣቱ፣ አምስት ላይ አምስት ማምጣቱ ወይም ሁለት ላይ ሁለት ማምጣቱ ሳይሆን ማትረፉ ነው ትልቁ ጭብጥ። ሁለቱንም አላጠፋም፣ እንደገና ደግሞ ሁለቱን ብቻ ይዤ ልምጣ ማለት ነው። አምስቱን አላጠፋም፣ አምስት ብቻ ይዤ ልምጣ ማለት ነው። ሁሉም ወጥቷል፣ ወርዷል፣ ለማትረፍ ጥረዋል። ለማትረፍ የጣረ ሰው በሙሉ ደግሞ ያተርፋል። ለማትረፍ የጣረ ያተርፋል፣ ሳያተርፍ አይቀርም። ለምን? ንግዱ በራሱ ጉልበት በራሱ ሐሳብ ብቻ የሚያደርገው ሳይሆን በእግዚአብሔር አጋዥነት በቅዱሳን ተራዳኢነት የሚደረግ ስለሆነ ለማትረፍ ብሎ ጸጋውን ተጠቅሞ ምዕመናንን የሰውን ልጅ ወደ ሕይወት ለመመለስ የሚጥር በሙሉ ያተርፋል። የትርፉ መጠን የትርፉ ስፋት የተለያየ ሊሆን ይችላል። በእርግጠኝነት የምናውቀው ግን እንደሚያተርፍ ነው። በዛ በሚነግደው ሰው ላይ አድሮ የሚሰራ እግዚአብሔር ፍጹም ችሎታ ያለው ነውና። ስለዚህ ቁጥር 21 ላይ አንተ በጎ ታማኝም ባሪያ በጥቂቱ ታምነሃል በብዙም እሾምሃለሁ ነው ያለው። ተመልከቱ። በጥቂቱ ታምነሃል፣ አምስት ሰጥቼ ነበር፣ አምስቷንም ጠብቀሃል፣ ሌላ አምስት አፍርተሃል። ይሄ ትልቅ መታመን ነው። በጥቂቱ ሙሉ በሙሉ ታምነሃል። ስለዚህ ከዚህ በሚበልጥ እሾምሃለሁ ይላል። የተሾመው ምንድን ነው? ወደ ጌታ ደስታ ግባ የሚል ወደ ጌታ ደስታ ይሄ የማይገለጥ ነው። ደስታ በሚለው ቃል ብቻ የሚገለጥ ነው እንጂ ከዚህ በላይ የማይገለጥ ነው። ቅዱስ ጳውሎስ ልክ ዓይን ያላየው ጆሮ ያልሰማው በሰው ልቡና ያልታሰበ እግዚአብሔር ለሚወዱት ያዘጋጀው በሚሉ ቃላት ብቻ እንደገለጠው ምን ቢባል ግን እንዲህ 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 ብሎ መዘርዘር እጅግ አድካሚና የማይመጥ ነው። እነዛ ቃላት ያ የታየው ያ የተሰማውን ያ በእግዚአብሔር የታሰበውን የሚያሳንሱ እንጂ አጉልቶ የሚያሳዩ ስላልሆኑ እንዲሁ ብቻ ተናግሮ ማለፉ የተሻለ ነው በሚል ቅዱስ ጳውሎስ ሳያብራራው እንዳለፈው እዚህ ላይም ደስታ በሚለው ቃል ብቻ ተብራርቷል። ግን ደስታው የሰዎች ደስታ አይደለም፣ ከጌታ የተገኘ ደስታ ነው። ወደ ጌታ ደስታ ግባ ነው ያለው። ተመልከቱ። ስለዚህ ታላቁ ስጦታ ሰው ወጥቶ ወርዶ ነግዶ ሕይወቱን ሰጥቶ ለእግዚአብሔር ታምኖ ቢሰራ ቢያገለግል ታላቁን ስጦታ ከአምላኩ ይቀበላል። ታላቅ ማግኘትን ያገኛል። ያ ታላቅ ማግኘት የጌታ ደስታ ይባላል። ከእግዚአብሔር ጋር መሆን፣ በእግዚአብሔር ቀኝ መኖር፣ ፍጹም የሆነ ሐሴት ወይም ደስታን ገንዘብ ማድረግ፣ ዘላለማዊ ሕይወትን መውረስ፣ ይሄ የጌታ ደስታ ተብሎ ይጠቀሳል። በአንጻሩስ በመክሊታቸው የማያተርፉ መክሊታቸውን የሚቀብሩ ወይ ደግሞ በመክሊታቸው አተረፍን በማለት የሚያጭበረብሩ ግን እውነተኛ ትርፍን የማያተርፉ የተሳሳተን መክሊት የሚያመጡ መክሊት መሳይ ግን እውነተኛ መክሊት ያልሆነን ይዘው የሚመጡ አጭበርባሪዎችስ ምንድን ነው የሚባሉት? ቁጥር 30 ላይ እናገኘዋለን። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። ተመልከቱ፣ በውጭ ወዳለው ጨለማ አውጡት ተባለ። ወደ ጨለማ ይሄዳል። ያተረፉት ወደ ጌታቸው ደስታ ይገባሉ። ያላተረፉት እና የቀበሩት ግን ከጌታቸው ደስታ ይወጣሉ፣ ወደ ውጭ ነው የሚወጡት። ተመልከቱ፣ ያተረፉት ይገባሉ፣ ያላተረፉት ይወጣሉ። ያተረፉት ወደ ብርሃን ይመጣሉ፣ ያላተረፉት ወደ ጨለማ ይወሰዳሉ ማለት ነው። ስለዚህ ትልቁ ማጣት የጌታን ደስታ ማጣት ነው። ትልቁ ማጣት ከጌታ መለየት ነው። ትልቁ ማጣት በጨለማ ውስጥ መኖር ነው። ትልቁ ማጣት ከቤት መውጣት ነው። ቤት የተባለችው የእግዚአብሔር ቤት መንግስተ ሰማያት ናት። ስለዚህ ከዚች ቤት መውጣት በስጋ ከእግዚአብሔር ቤት ከቤተ ክርስቲያን ስንወጣ፣ ከእግዚአብሔር ቤት ከጽድቅ ስራ ስንወጣ ስንሸሽ፣ በሰማያትም ከራሱ ከእግዚአብሔር ቤት ከመንግስተ ሰማያት የምንሸሽበትና የምንሳደድበት ይሆናል ማለት ነው። ስለዚህ የሰው ልጅ በዚች ምድር ላይ እያለ ሊያተርፈው የሚችለው ትልቁ ትርፍ የጌታን ደስታ የሚያገኝበትን ስራ መስራት፣ ወደ ጌታ ደስታ ግባ የሚያስብልን ቃል ለመስማት የሚሰራው ስራ ነው። በዚህ ምድር እያለ ደግሞ ሊከስር የሚችለው ትልቁ ኪሳራ ወይም ትልቁ ማጣት ደግሞ ከጌታ ደስታ ቤት ውጣ መባል፣ አንተ ወደ ጌታ ደስታ አትገባ መባል፣ ወደ ጨለማ ሂድ መባል፣ ይሄ ትልቁ ማጣት ሆኖ ተገልጿል ማለት ነው። ሌላው ቁጥር 28 እና 29 ላይ እንደምንመለከተው መክሊት የሚወሰድ ነው፣ የሚጨመር ነው። በቁጥር 28 እና 29 ላይ እንግዲህ በዚህ መልኩ ከፈረደው በኋላ አንድ መጨረሻ ላይ ደግሞ ያነሳው አለ። ያ ጌታ ምን አለ? ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት። ባለ አንዱ ስላላተረፈ ስለቀበረው መክሊቱን የቀበረበት ምክንያት ደግሞ ከሀኬተኝነትና ከክፋት የተነሳ እንጂ ሌላ አሳማኝ ምክንያት ኖሮት ስላልሆነ ውሰዱበት ተባለ። ተመልከቱ፣ መክሊቱ ተወሰደበት። ተመልከቱ። ከዛ ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳን ይወሰድበታል ይለናል። ለባለ አስሩ ተሰጠ። ተመልከቱ፣ ባለ አስሩ ተመልከቱ። ባለ አስሩ መጀመሪያ ባለ 10 አልነበረም፣ ባለ አምስት ነበር። ባለ አምስት ነበር። አሁን ግን ባለ 10 ተብሎ ተጠራ። ባለ ሁለቱ መጀመሪያ ባለ ሁለት ነበረ ሲሰጠው፣ ሰርቶ ሲመጣ ግን ባለ ሁለት ሳይሆን ባለ አራት ተብሎ ተጠራ። ተመልከቱ። ቅዱሳን ለአገልግሎት ሲወጡ እና ከአገልግሎት ሲመለሱ አንድ አይደሉም። ለአገልግሎት ሲወጡ ጸጋውን ተቀብለው ለማትረፍ ይወጣሉ፣ ይወርዳሉ። ከአገልግሎት ሲመለሱ ወደ ፈጣሪያቸው ሲሄዱ ግን በጸጋ ላይ ጸጋ ተጨምሮላቸው ባለ አምስት ከነበሩ ባለ 10፣ ባለ ሁለት ከነበሩ ባለ አራት ሆነው ከነትርፋቸው የሚመለሱ ናቸው እንጂ በዛ በተሰጣቸው ዋጋ የሚጠሩ አይደሉም ማለት ነው። ተመልከቱ። ለዚህ ነው ተክለ ሃይማኖት የብዙዎች አባት፣ አብርሃም የብዙዎች አባት፣ ቅድስት ድንግል ማርያም የብዙዎች እናት፣ ቅዱስ ዮሐንስ መጥምቅ የብዙዎች አባት፣ ቅዱሳን ሁሉ የብዙዎች ወላጆች የሚሆኑት የጸጋ የመንፈስ ወላጆች አማላጆች የሚሆኑት በዚህ ምክንያት ነው። በጸጋው ስለሚያተርፉበት ከነትርፉ ነው ክብራቸው፣ ስማቸው የሚጠራው ከነትርፉ ነው። በትምህርታቸው ብዙዎቹን ወደ ክርስትና የመለሱ እንደሆነ ከነዛ ጭምር ጸጋ ሆኖ የሚጠሩበት ስም እንደሆነ እንመለከታለን ማለት ነው። በመንፈሳዊ አገልግሎታቸው ለብዙዎች የጸለዩ እንደሆነ ለነዛ የጸለዩላቸውን ጭምር ጸጋቸው የሚጠራ መሆኑን እንመለከታለን ማለት ነው። በስጋ ሰዎች ልጆች ሳይኖሯቸው ሳይወልዱ በመንፈስ ግን የሚወልዳቸው፣ በትምህርት የሚወልዷቸው፣ በተጋድሎ የሚወልዷቸው፣ በአገልግሎት የሚወልዷቸው፣ በሰማዕትነት የሚወልዷቸው፣ በምንኩስና የሚወልዷቸው ብዙዎች ናቸውና በስጋ ያለመውለዳቸው በመንፈስ መካኖች አያደርጋቸው፣ የብዙዎች አባቶች የብዙዎች እናቶች ያደርጋቸዋል። ስለዚህ ባለ አምስቱም በ10 መክሊት ባለው በሚል ይጠራል እንጂ አምስት መክሊት ባለው ተብሎ አይጠራም። ባለ ሁለቱም ሁለት መክሊት ያለው ተብሎ አይጠራም። አራት መክሊት ያለው ተብሎ ይጠራል። ትርፉ የሱ ሆኗል። ተመልከቱ። እግዚአብሔር ለቅዱሳን በዚህ መልኩ ጸጋ እንደሚሰጣቸውና እስከነ ትርፉ እንድንጠራቸው እንደሚያዘን፣ ትርፋቸው ቃል ኪዳን ነው። ትርፋቸው አማላጅነት ነው። ትርፋቸው ለሰው ነፍስ መጨነቅ ነው። ትርፋቸው ቃል እግዚአብሔር ማስፋፋት ነው። ተመልከቱ። ስለዚህ ቅዱሳን እስከነ ትርፋቸው፣ እስከነ ጸጋቸው፣ እስከነ ክብራቸው የምንጠራቸው እንጂ መጀመሪያ በተሰጣቸው የማገልገል መክሊት ብቻ የምንጠራቸው እንዳልሆነ ከኛም እጅግ እንደሚለዩ በዚህ መረዳት ይገባል ማለት ነው። ስለዚህ የባለ አንዱ ተወሰደበት፣ ያልሰራበት ስለሆነ ስለቀበረ ተወሰደበትና ለባለ አስሩ ይሰጠው ተባለ ማለት ነው። ተመልከቱ እንግዲህ መምህራን ሆነን የማናገለግልበት ከሆነ፣ ዘማሪዎች ሆነን በአግባቡ የማንሰራበት ከሆነ፣ አጥማቂዎች፣ ትንቢት ተናጋሪዎች ነን የሚሉ እነዚህ ሁሉ የተለያዩ አካላት የተሰጣቸውን ጸጋ በአግባቡ የማይጠቀሙበት ከሆነ መምህርነቱ ይወሰዳል፣ ዘማሪነቱ ይወሰዳል፣ አጥማቂነቱ ይወሰዳል፣ ሌላ ሌላ ጸጋም ካለ ያ ሁሉ ይወሰዳል ማለት ነው። በእርግጥ በአዲስ ኪዳን ብዙም ሊያስደንቀን የሚችል ትንቢት ተናጋሪነት ሊኖር አይችልም። ትልቁ ትንቢት የጌታችን የመድኃኒታችን ኢየሱስ ክርስቶስ ፍጹም ሰው መሆን ነው። እሱ ተበስረናል። በየዓመቱ ልደት እያልን የምናከብረው ነው። ሌላው ደግሞ ትልቁ የጌታችን የመድኃኒታችን ኢየሱስ ክርስቶስ ዳግም መምጣት ነው።
እርሱ ደግሞ በግልጥ የሚመጣበትና በማቴዎስ ምዕራፍ 24 ላይ የተጠቀሰው ባለፈው ሳምንትም ደብረ ዘይት እያልን ያከበርነው ነው። እሱ በግልጥ የሚሆንና ቤተክርስቲያን በተስፋ የምትጠባበቀው ነው። ከዚህ ውጭ ያሉ ትንቢቶች በሙሉ ጥቃቅን ናቸው እንጂ እንደው ለክርስትና ትልቅ ትርጉም የሚያመጡ ተደርገው ሊቆጠሩ የሚችሉ አይደሉም በፍጹም። በተለየ ሁኔታም ደግሞ ይህ ትንቢት አመለጠኝ እያልን የምንጨነቅበት ምንም አዲስ ትንቢት በአዲስ ኪዳን የለም። ቢሆንም ቅዱሳን አባቶች ሲበቁ መቼስ እግዚአብሔር የሚስጥር ጓዳቸው ስለሚሆን እግዚአብሔር የሚገልጥላቸው ብዙ ነገር ሊኖር ይችላል። እሱ ዝም ብሎ ለሕዝቡ ሁሉ የሚነገር ባይሆንም በጥቅሉ ግን ንስሐ ግቡ፣ መንገዳቸውን አስተካክሉ እየተባለ ሊነገር ይችላል። ይህንንም በአግባቡ የሚፈጽሙ ዋጋቸውን ይቀበሉበታል ማለት ነው። ከዛ ባሻገር እግዚአብሔር ትንቢት ጸጋ ሰጥቶኛልና፣ እግዚአብሔር አጥማቂነት ጸጋ፣ የፈውስ ጸጋ ሰጥቶኛልና፣ እግዚአብሔር የዘማሪነት ጸጋ ሰጥቶኛልና፣ እግዚአብሔር የመምህርነት ጸጋ ሰጥቶኛልና እየተባለ እግዚአብሔር በሰጠው ጸጋ የሚቀለድበትና ስጋዊ ጥቅም ለማጋበስ፣ ራሱ እግዚአብሔርን ለማሰደብ፣ የእግዚአብሔርን ቤተክርስቲያን ለመበጥበጥ እና ሌሎች ሌሎች ነገሮችን ለመስራት የሚጠቀሙበት ከሆነ ግን እነዚህ ለስሙ ብዙ ሰው ቢያስከትሉም፣ ብዙ ሰዎች ቢከተሏቸውም፣ ብዙ ሰዎች የሰበሰቡ ቢመስሏቸውም፣ የቅዱሳን ስምን እየጠሩ የእግዚአብሔርን ስም እየጠሩ ቢሰበስቡም እግዚአብሔር ቆፍሮ መክሊቱን እንደቀበረው ቆፍሮ የሚቀብሩ አድርጎ የሚቆጥራቸው መሆኑ መረዳት በጣም በጣም ተገቢ ነው። ቃል በቃል አላውቃችሁም የሚላቸው ናቸው። እንዲህ አይነት በእግዚአብሔር ጸጋ ላይ የሚሳለቁና የሚቀልዱ በማቴዎስ ምዕራፍ 7 ላይ እንደተጠቀሰው አላውቃችሁም የሚሉ ናቸው። የጌታን ስም የሚጠሩ ጌታ የማያውቃቸው ናቸው ማለት ነውና ስለዚህ ቀብሩ መክሊት መቅበር ሲባል በተሰጠው ጸጋ አለማገልገል ብቻ ሳይሆን በአግባቡ ካላገለገሉም፣ አገልግሎቱን በትክክል ለእግዚአብሔር እንዲሆን አድርጎ ካላገለገሉ፣ ለሌላ ዓላማ ካዋሉትም ይሄ ከመቅበርም ያለፈ forged የሆነ መክሊት ወደ ማምረት የሚሸጋገር ስለሆነ በእግዚአብሔር ዘንድ የሚያስኮንን መሆኑን መረዳት ይገባል። እንዲህ አይነቶቹ ደግሞ ይዋል ይደር እንጂ የተሰጣቸው ጸጋ ይወሰዳል፣ ይወሰዳል። ለምን ጸጋ የተሰጠ ነው ብለናል፣ የባህሪ አይደለም። በእግዚአብሔር ቸርነት ለሰው ልጅ እንዲሁ የተሰጠ ነውና ሰጪው ይወስደዋል። ጸጋ ቢስ ያደርጋቸዋል። የእግዚአብሔር መንፈስ እንዲሸሻቸው ያደርጋል። ዘምረው እግዚአብሔርን ማመስገን የማይችሉ፣ አስተምረው ሰውን መመለስ የማይችሉ፣ እግዚአብሔርን ስራ እንስራ ብለው የእግዚአብሔርን ስራ መስራት የማይሆንላቸው ያደርጋቸዋል ማለት ነው በእግዚአብሔር ጸጋ ሲቀልዱ። ስለዚህ ይሄንን መመልከት ተገቢ ነው። እንግዲህ ለባለ አስሩ ይሰጠው ብሎ የባለ አንዱን መውሰዱ እግዚአብሔር ጸጋ አንሶበት ከአንዱ ወስዶ ለሌላው የሚሰጥና በዚህ መንገድ የሚያብቃቃ አድርገን ማሰብ እጅግ እጅግ በጣም ነውርና ተገቢ ያልሆነ ነው። ወይም ደግሞ እግዚአብሔር የጸጋ እጥረት የሚገጥመው አድርገን ልናስብ አይገባንም። መንግስተ ሰማያት የምትሞላ አይደለችም። ከዓለም መጀመሪያ ጀምሮ እስካሁን ድረስ ስንት ሰው ተፈጥሯል? ስንት ሰው በእግዚአብሔር መንግስት ይቆማል? ያ ሁሉ ሰው መንግስተ ሰማያት እንዴት ትበቃዋለች ብለን እንደነቅ ይሆናል። ሁሉም ለመጽደቅ ያብቃው እንጂ የእግዚአብሔር መንግስት ሊሞላ አይችልም። እንዴት ያብቃቃዋል? እግዚአብሔር ይችላል። እኛ ምን አገባን? ለመፍጠር፣ ህይወት ለመስጠት፣ እንዲሁ በምድር እንድንራመድ ለማድረግ ያልተቸገረ አምላክ ያልነበረን የሰው ልጅ ወደ ማምጣት ለማምጣት ያልተቸገረ አምላክ የነበረውን የሰው ልጅ ለማኖር ይቸገራል ብለን ልናምንም ልንጠረጥርም በፍጹም አንችልም። ከዛ ባሻገር የእግዚአብሔር ጸጋ ደግሞ የሚያጥር የሚያልቅበት አይደለም። እርሱ በባህሪው ፍጹም ሰጪ ስለሆነ አለቀብህ የሚባል አይደለም እና እግዚአብሔር ከአንዱ ወስዶ ለሌላው የሚሰጠው ያ የተወሰደበት የማይገባውና የተሰጠው ጸጋ ስላቃለለ እንጂ የጸጋ እጥረት ስለገጠመው አይደለም። ያ የሚጨመርለትም እንዲሁ ይጨመርለት ስለተባለ ሳይሆን በጸጋው ስለተጠቀመበት ነው። ስለዚህ ተመልከቱ፣ ቅዱሳን ከመክሊት ከሚቀብሩ ሰዎች እየተነሳ ጸጋ የሚሰጣቸው ናቸው። ኃጥአን ደግሞ መክሊታቸው የሚወሰድባቸው ናቸው። እኛ መክሊታቸው ከሚወሰዱባቸው እንዳንሆን፣ በመክሊታችን ላይ መክሊትን ለማትረፍ የምንነሳ እንድንሆን አምላካችን እግዚአብሔር ይርዳን። ስብሐት።